ሰላም ውድ የአድናቆት ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። በዛሬው ቪዲዮ አንድ ጥያቄያችሁን ለመመለስ ነው የመጣሁት። ለምሳሌ የተለያዩ ስሞች Excel ላይ ካስገባችሁ በኋላ double የሆኑትን ወይም ተደግሞ የተጻፉትን በጣም በቀላሉ እንዴት ማጥፋት እንችላለን የሚል ጥያቄ ጠይቃችሁ መልሱን ነው የማሳያችሁ። ለምሳሌ እዚህ ጋር በቢጫ ያረኳቸው የተደገሙ ናቸው። ለመለየት እንዲመቻችሁ ነው። ለምሳሌ ዳዊት እዚህ ጋር እንዳለ፣ እዚህ ጋርም አለ፣ ሀጎስ እዚህ ጋር አለ፣ እዚህ ጋርም እንደምታዩት ተጽፏል። ጉቱ ደግሞ እዚህ ጋር አለ። ዝቅ ባረግ እዚህ ጋርም ተደግሞ ይገኛል። ስለዚህ እነዚህን በጣም በቀላሉ ማጥፋት እንዴት ነው የምችሉ አሳያችኋለሁ። ከዛ በፊት ለቻናሉ አዲስ ነው subscribe፣ እንደዚሁም ይህን ቪዲዮ like በማድረግ ብትጀምሩ ቻናሉ ትደግፋላችሁ ማለት ነው። አሁን ቀጥታ ወደ ዛሬው እንገባለን። ለምሳሌ እነዚህን ነገሮች ነው ማጥፋት የፈለግኩት። ሙሉውን select ታደርጉታላችሁ ወደ ታች። Data ችሁ በረዘመ ቁጥር ግን control shift እና ወደታች የሚያመለክተውን ቀስት ስትነኩ በአጠቃላይ ይሄ ይመረጥላችኋል። እንደዚህ ከመረጣችሁት በኋላ data የሚል አለ፣ እዚህ ጋር click ታደርጋላችሁ። በመቀጠል እዚች ጋር የምትመለከቷት ምልክት አለች። እሏ ላይ ስትቆሙባትም ሪሙቭ ዱፕሊኬት ይላል እንደምታዩት። ከዛ click ታደርጉታላችሁ እንደምታዩት። ከዛ እዚህ ጋር ፍቃዱ ከበደ፣ እነዚህ list ውስጥ እዚህ ውስጥ ያሉትን ነገሮች ነው ወይ double የሆኑትን ማጠፋቸው ይላችኋል። ከዛ ይሄንን okay እንደምታዩት የተደገሙትን ብዛታቸውን ይነግራችኋል። ሶስቱ አሁን የተደገሙ ናቸው። 14ቱ ደግሞ unique ናቸው ወይም ያልተደገሙ ናቸው። ስለዚህ እነዚህን ሶስቶቹን ላጥፋቸው ወይ ይለኛል። Okay እለዋለሁ። ከዛ እንደምታዩት አሁን ዳዊትም አንድ ጊዜ ነው፣ ሀጎስም ጉቱም እንደዚህ የተደገመ ነገር ምንም አይኖርም። ሁሉንም በአንድ ጊዜ ያጠፋላችኋል። ቪዲዮ ከተመቻችሁ like ማድረግ እንዳትረሱ። እዚህ end screen ላይ የምትመለከቷቸው የተለያዩ ቪዲዮዎች አሉ። እነሱን እንድታዩ ጋበዝኳችሁ። አመሰግናለሁ በጣም። ቻው።